السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ይበልልኝ። ውድ የሀበሻ ልጆች፣ ውድ የሀገሬ ልጆች፣ የምወዳችሁ የማከብራችሁ ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ለሁላችንም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ለቤቴ አዲስ የሆናችሁ like፣ subscribe አድርጎ ቤተሰብ ሁኑ በአክብሮት ጠይቃችኋለሁ። ዛሬ የመጣሁበት ጉዳይ ማለት ነው ስለ ሴቶች ጉዳይ ነው። ሴቶችን የወከለ ነው እና ማለት ነው የመጣሁበት ጉዳይ ብዙ ሴቶች ማለት ነው ብዙ ሴቶች ከአቅም ውጭ የሆኑ እየሞቱ ነው። ስበቡ በምንድን ነው ስትሉ ስበቡ በወንዶች ነው ማለት ነው። እንግዲህ ዛሬ በወንዶች ነው ዙሬባችኋለሁ፣ ይቅርታ። ምክንያቱ ምንድን ነው ስትሉኝ ደግሞ ምክንያቱ ባሎቻቸው በሰው ሀገር የሚኖሩ ሴቶች ብዙ ሴቶች ባሎቻቸው እያገቡባቸው ማለት ነው እያገቡባቸው። አንዲት እህታችን እኔ በነገራችን ላይ እንደዚህ ፎቶ እየለጠፍኩኝ ምናምን መስራት አልፈልግም፣ እንደዚህ አይነት ነገር መስራት አልፈልግም። ነገር ግን ሚዲያ ላይ ብዙ ነገር እያየሁ ነው እና ለምን እንደዚህ ይሆናል? ለምን ራሳችሁን አትጠብቁም ሴቶችዬ ማለት ነው። ሴቶቹ ለምን ራሳችሁን አትጠብቁም? ራሳችሁን ለምን አትጠብቁም ነው የምለው። ለወንድ ብላችሁ አሁን ይቺ ያሁለታ ሞተች የተባለችው ላይ ለወንድ ብላ ሰባተኛው ፎቅ ተነስታ የሞተችው ማለት ነው። ለምኑ ብላ ለምን ጥርግ አይልም? ለምን ጥርግ አይልም? ወንድ ቢሄድ ወንድ ይመጣል። እንዲሁም አልሐምዱሊላህ ለኔ የማይሆን የኔ ያልሆነ ነው አላህ ያኔ የኔ ያልሆነ ወንድ ነው ብላ ነው እንጂ ማሰብ ያለባት ህይወቷን ማጥፋት የለባትም። እራሳችሁን ጠብቁ ሴቶችዬ ማለት ነው። ባሎቻችን አገቡብን ብላችሁ ህይወታችሁን አታጥፉ። ያግቡ፣ ጥርግ በሉ። ካፈለጉ እናንተ ጋር መኖር ካልፈለጉ ይሂዱ። ስለዚህ እናንተ ለምን ህይወታችሁን ታጠፋላችሁ ሴቶቹ ማለት ነው? ለምን ነው ህይወታችሁን በወንድ ስበብ የምታጠፉት? ለምን ነው በወንድ ስበብ አይምሯችሁን የምታጨናንቁት ማለት ነው? ደግሞ አልሐምዱሊላህ በአሁኑ ሰዓት እኛ ራሳችንን እንችለን ነው የምናድረው ሴቶቹ እኛን እንዲያውም እነሱን ማስተዳደር የያዝ ነው ማለት ነው። ስለዚህ ለምን ነው አገባቢ ብለሽ ህይወትሽን የምታጨው እህቴ? ኧረ እንትብሁ፣ ኧረ ራሳችሁን ጠብቁ። ወላሂ ላዚም እንዴ ገና እሱ አገባቢ ብለሽ faint መብላት፣ ህይወትሽን ማጥፋት፣ ህይወትሽን እንዲያልነበረ ማድረግ፣ ማበድ፣ መሞት ለወንድ ብላችሁ ኧረ ወላሂ shame ነው። ኧረ ተው፣ ኧረ ተው፣ ራሳችሁን ጠብቁ ሴቶችዬ ወላሂ። ኧረ እኔ በጣም ሚዲያ ላይ በጣም አሁን ይቺ ሰባተኛው ፎቅ ተነስታ ባሏ አግብቶባት በሰባተኛው ፎቅ ተነስታ ሞተች ብለው ሲሉ ማለት ነው በጣም ነው እኔ በጣም ነው የገረመኝ። ወላሂ ላዚም እኔ እኮ የሚገርመኝ ወንድ ቢሄድ ወንድ ይመጣል፣ ሴት ቢሄድ ሴት ይመጣል በሚለው ማለት ነው እንደ አባባላችን ነው። እንዴት ህይወቷን ለማጥፋት ተነሳይ? እንዴት ያለው ወንድ ቢሆን ነው እንደዚህ ህይወቷን ለማጥፋት የተነሳይ በምክንያት እና እነሱ ሄዱ ብላችሁ ራሳችሁን አታጥፉ። ይሂዱ። እናንተ እነዛ ወንዶች የሄዱት የእናንተ ያልሆኑ ወንዶች ናቸው። ፈጣሪ ባይላቸው ለእናንተ ነው። ይሂዱ። አህዱ ለምን ጥርግ አይሉ? ለምን ነው ህይወታችሁን የምታጠፉት ሴቶች? ራሳችን ሰርተን ራሳችን ለፍተን የምናድር ሰዎች ለእነሱ ብለን ለምን ነው የምንቃጠለው? ለምን ነው የምናብደው? ለምን ነው ህይወታችንን የምናጠፈው? ለምን ነው እንደዚህ የምታረጉት? ኧረ ተው፣ ኧረ ተው። ወላሂ ሴቶቹ በጣም በጣም ስሜታችንን መቆጣጠር አቅቶናል ማለት ነው። ኧረ እኔ እንጃ ብቻ እኔ ማለት ነው ምን ለምን 30 ሴት አያገባ ከፈለገ ማለት ነው። እኔን ካልፈለገኝ ጥርግ ይበል። ሄድብኝም ብዬ አልናደድም፣ ህይወቴንም አልጎዳም፣ ለሞትም አልዳረግም። ለምን ብዬ መኖር እፈልጋለሁ እኔ። ነፍሳችሁን በራሳችሁ አታጥፉ። አንደኛ በአኬራ ተቀባይነት የለውም ነፍሱን በራሱ የሚያጠፋ ሰው ማለት ነው። እና ራሳችሁን ጠብቁ ሴቶች ማለት ነው። ራሳችሁን እንዲጠብቁ ምክር አቀርባለሁኝ። እኔ በእርግጥ ገና ጀማሪ ነኝ፣ ሰው ተከታታይ ላይኖረኝ ግድ ነው። ግን አንድ ቀን ይደርሳችኋል። ይቺ ቃሌ አንድ ቀን ትደርሳችኋል ኢንሻአላህ። ደግሞ ለ share የደረሳችሁ share አርጉ። ለ share የደረሳችሁ ሰዎች ማለት ነው share አርጉት ኢንሻአላህ። እና ሴቶቹ ራሳችሁን ጠብቁ። ለወንድ ብላችሁ ህይወታችሁን አታጥፉ። ከሀዲያ ይሂድ። ለምኑ ብላችሁ ነው የምታጠፉት ህይወታችሁን? ለምኑ ብላችሁ ነው ተናዳችሁ ህይወታችሁን የምታበላሹት? ለምን ብላችሁ ነው? ስለዚህ እኔ ጓደኞቼ፣ ሴቶቼ፣ ሴቶችዬ ራሳችሁን ጠብቁ ነው የምለው። አሁንም ቢሆን ማለት ነው ራሳችሁን ጠብቁ። ህይወታችሁን ለወንድ ብላችሁ አታጥፉ። ለእናንተ ያላለው ወንድ የእናንተ ካልሆነ ይሂድ፣ ይሂድ፣ ጥርግ ይበል ይሂድ። የእናንተ ያለው አላህን የሚፈራ ለሚስቱ ክብር ያለው ወንድ ይሰጣችኋል። እነሄ ማለት ነው ወንዶቹ እንደዚህ ለሴት አደጋ የሚያደርሱ ወንዶች ያችንም ይችንም አንዲቱ ይማራ ያችንም አንዲቱ ይማራ እያስቀመጡ ሀዛችም 10 ብር ሀዛችም 5 ብር የሚቃርሙ ወንዶች ናቸው። ደግሞ እንዲህ ያሉ ወንዶች ቢሄዱ ምን ያቆጫሉ? እኔ እኮ የሚገርመኝ እንዲህ አይነት ወንዶች ሄደው ለምን ተናዳችሁ ህይወታችሁን ለማጥፋት ትነሳላችሁ? ለምን አይሄዱ? ገንዘባችሁን ያዙ፣ እየሰራችሁ አትስጡ። ገንዘባችሁን ሰርታችሁ ለራሳችሁ ያዙ። ገንዘብ ብሎ የሚመጣ ባል ደግሞ ይሄድ ጥርግ ይበል። ብዙ ወንዶች አሉ በሰው ሀገር የሚኖሩ፣ ካልተሳሰባችሁኝ ካልተሳሰብሽኝ እኔ አገባለሁ፣ የሰራሽውን ብር ካላመጣሽ አገባለሁ እያሉን ነው ባሎቻችን ማለት ነው። በዚህ ካመጡባችሁ ማለት ነው በገንዘብ ሲጀመር ስለ ገንዘብ ባልሽ ጥያቄ ስለ ገንዘብ ካጠየቀሽ ባልሽ አንቺን አይፈልግሽም፣ የሚፈልገው ገንዘብ ነው። ስለ ቤትም ሆነ ስለ ገንዘብም ሆነ ስለ ምንም ነገር ካጠየቀሽ ባልሽ አንቺን አይደለም የሚፈልገው ገንዘብሽን ነው። እና ራሳችሁን ጠብቁ። ለእንደዚህ አይነት ባሎች ህይወታችሁን አታጥፉ። ሲጀመር ደግሞ ስታገቡ የሆነናል ብላችሁ ሳይሆን ልጅ እንወልዳለን፣ ዘር እንተካለን፣ ልጅ ወልዳለሁ ብላችሁ ግቡ። ራሳችሁን አሳልፋችሁ ለእነሱ አትስጡ። ራሳችሁን ጠብቁ። ራሳችሁን ጠብቃችሁ ኑሩ። እንዴት እንደዚህ በወንድ እኔ አይ ቀደም እንዲህ የሆነች ልጅ ሞተች፣ አሁን ደግሞ እንዲሁ ሞተች። እናንተ ምንድን ነው ችግራችሁ? ሲጀመር እናንተ ወንዶቹን ስታገቧቸው ልጅ ወልደን ዘራችንን እናመጣለን ብላችሁ አስባችሁ አግቧቸው። ይሆኑናል እኮ እነሄ እኮ ይጠቅሙናል ብላችሁ የምትሉትን ነገር ከዚህ አታስገቡት። ወንዶቹ በእርግጥ አላህ ረህማ ያደለው አላህ የመረቀው በእርግጥ 300 አንድ ከ400 አንድ ሊወጣ ግድ ነው። ሁላቸውንም መጨፍጨፍ ሳይሆን ስትገቡበት ገና ሁሉ ነገራችሁን አትስጡ። ሁሉ ነገራችሁን፣ ህይወታችሁን፣ ሁሉ ነገራችሁን ለወንድ ብላችሁ አትገልብጡ። Remote እኮ ሆን እናንተ remote ሆን በቃ remote ግልብጥ አለ አይደለ? Memory memory እኮ ሆን መሆናችሁ ሴቶች انتبهوا نفسكم يا شيخ መሆናችሁ ነው እንዴ? ወላሂ በጣም ተናደድኩ እኔ ራሱ እንደዚህ ህይወቷን ከሰባተኛው ፎቅ ራሷን አጠፋይ ባሏ አግብቶባት ቢሉ እኔ ባሌ አግብቶብኛል፣ ነገር ግን ራሴን አላጠፋም። ለምን ብዬ የሚያምር እጅ አለኝ ሰርቶ የሚበላ የሚያምር ጤንነት አለኝ። እንደፈለግኩ ሰርቼ የምበላ እንደፈራ ነግጄም ሰርቼም የምበላበት ሙሉ ጤና አለኝ። ለምን ብዬ ነው ለሱ ብዬ ህይወቴን የማሳልፈው ብዙ ነገር የማደርገው ለምን እንዴ? መሆናችሁ ሴቶች አልበዛም? ተሸነፋችሁ እኮ በጣም ተሸነፍነ ሴቶቹ። ليش ليش እንደዚህ ይሆናል? ወላሂ እንደዚህ መሆን የለበትም። ወላሂ ላዚም በጣም ተጃጃላችሁ። እንዴ ምወድሽ እናትሽ እኮ ኢትዮጵያ ስንት ዓመት ተለይተሻት እየኖረኝ ነው። በመቼ ባገኘኋት ልጄን እያለኝ ነው። አንቺ በኢማራ በሸባክ እየወጣሽ ህይወትሽን ታወጫ ታጠፊያለሽ እንዴ ሴት ለወንድ ብለሽ ለማንም ልክስክስ ብላችሁ ማለት ነው። ያችንም ይችንም 30 ሴት እየጋፈጠ ለሚኖር ወንድ ብላችሁ የምትወዷቸውን ቤተሰቦቻችሁን፣ የምትወዷቸውን ልጆቻችሁን፣ የምትወዷቸውን ወንድሞቻችሁን በሰው ሀገር ትለያላችሁ እንዴ? ያማችኋል እንዴ እናንተ ለወንድ ብላችሁ ማለት ነው። በጣም ነው ወላሂ፣ እኔ በጣም ነው የተሰማኝ። እኔ በጣም ነው በጣም ያኔ በጣም ተደጋገመ ይሄ ነገር ወላሂ በጣም ተደጋገመ እና ራሳችሁን ጠብቁ። እና እምወዳችሁ እህቶቼ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ያንቺ ካላለው ማለት ነው ፈጣሪ ያንቺ ካላለው ይሄድ። አንቺ ብዙ ነገር አትሁኒ፣ ብዙ ነገር እዚህ ሀገር ያልፍልኛል ብለሽ መተሽ እኔም አልፎልኝ ቤተሰቦቼንም አሳልፋለሁ ብለሽ መጥተሽ እንደገና እንደዚህ ህይወትሽን ማጣት ለወንድ ብለሽ ኧረ shame ነው ወላሂ shame ነው። ራሳችሁን ጠብቁ። ሲጀመር በሰው ሀገር በሳውዲ አረቢያ የምታገቧቸው ወንዶች ይሆኑናል ብላችሁ ሳይሆን በቃ ልጅ ወልደን የስማችን ለምሳሌ ብዙ ሴቶች አሉ ልጅ ያልወለዱ፣ እንዲሁ አንድ ልጅ እንኳ በወልድ ብሎ የሚያስብ የእንደዚህ አይነት ትዳር ስገቡ ይሆኑናል ብላችሁ ህይወታችሁን አሳልፋችሁ አትስጡ። የስማችን ማጥሪያ ልጅ እንወልዳለን ብላችሁ ስሰቡት። ከሆኑም እሰይ ይሆናሉ፣ ካልሆኑም ደግሞ እናንተ ራሳችሁን ለመጉዳት አያዳርጋችሁ። ራሳችሁን ጠብቁ፣ ራሳችሁን ጠብቁ። እኔ ብዙ ነገር አልፎብኛል እዚህ ሀገር ማለት ነው። ብዙ ነገር እዚህ ሀገር ማለት ነው። ባሌ ሁለት ሚስት አግብቷል፣ ግን ማለት ነው ምንም ምንም መስሎ አይታየኝም። ሲያገባም ሲፈታም ሲሄድም ሲመጣም ኸላስ ምንም መስሎ አይታየኝም። እኔ ምንም እና ለምን እንደኔ ብትሆኑ ደስ ይለኛል፣ ሁላችሁም እህቶቼ ማለት ነው። እንደኔ ብትሆኑ እኔን ካልፈለገ ይሄድ፣ እኔነቴን ሳይሆን ገንዘቤን ከሆነ የፈለገው ጥርግ ይበል እና ለምን ራሳችሁን ታጠፋላችሁ ለወንድ ብላችሁ? ኧረ ወላሂ shame። እኔ አሁንም ቢሆን ራሳችሁን ለወንድ ብላችሁ አታጥፉ። በሰው ሀገር የተንከራተታችሁ የሀገራችሁ ዛፉ፣ ድንጋዩ፣ ውሃ፣ ወንዙ እየናፈቃችሁ በሰው ሀገር የተንከራተታችሁ ለፍቅር ብላችሁ እሱ ጥሎሽ ለህዴ ወንድ ብለሽ ህይወትሽን ባታጠፊ የተሻለ ይመስለኛል እህቴ። ያለፈው ነገር አልፏል። ቪዲዮን የምታዳምጡ share አድርጉ። ለ share የደረሳችሁ share አድርጉልኝ። ኢንሻአላህ ከኔ ሰምታችሁ የምትማሩበት አላህ ጠንካራ ሴት እያደረጋችሁ ብዬ አስባለሁ። እንደኔ እና እኔ ብዙ ነገር እያለፈብኝ ግን ምንም መስሎ አይታየኝም። ወላሂ ላዚም እኔ ባሌ አራት ሚስት አግብቷል። አራት ሚስት ማለት ነው። አራት ሚስት ያገባል፣ ይፈታል፣ ያገባል፣ ይፈታል፣ ያገባል፣ ይፈታል። አሁን ሁለት አለ። ግን ባሌ ያገባብኝ ወይኔ ጉዴ ላ ላ ወላ ማሂሚኒ ሸይ አህም ሸይ እኔ ጤና ቤተሰቦቼ ደህና ይሆኑልኝ፣ እኔ ደህና ልሆን፣ ልጆቼ ደህና ይሆኑልኝ እንጂ ለምን ጥርግ አይልም። እና ህይወታችሁን አታጥፉ፣ ለእነሱ ብላችሁ ህይወታችሁን አታጥፉ። እወዳችኋለሁ ውድ ቤተሰቦቼ፣ እንዲሁም በ like በ comment የምታበረታቱኝ እህቶቼ ከልብ አመሰግናለሁ። እወዳችኋለሁ። ሰላማችሁ ይብዛ ባላችሁበት አላህ ይጠብቃችሁ። ክርስቲያኖቹን በምታምኑበት ባላችሁበት አላህ ይጠብቀን እና ዘረኝነት ይጥፋልን። እኛ አንድ ነን። ዘረኝነትን አላህ ያጥፋልን። እኔ ሁላችሁንም የሀበሻ ልጆች ወዳችኋለሁ። ለ share የደረሳችሁ ቪዲዮዬን እንዳዳመጣችሁት share አድርጉ። ለቤቴ አዲስ የሆናችሁ subscribe፣ like እንዳትረሱ። ወዳችኋለሁ እና ለራሳችሁ ብላችሁ ኑሩ፣ ለሰው ብላችሁ አትኑሩ። ራሳችሁን ጠብቁ፣ ራሳችሁን ጠብቁ ሴቶችዬ፣ ራሳችሁን ጠብቁ። ብዙ ነገር ለአደጋ እያጋለጡን ነው ወንዶቹ። እንትብሁ፣ ራሳችሁን ጠብቁ። በሚቀጥለው ቪዲዮ እስከምንገናኝ ሰላማችሁ ይብዛ። እወዳችኋለሁ፣ አከብራችኋለሁ። ውድ የሀበሻ ልጆች፣ ውድ የኢትዮጵያ ልጆች፣ ሀገራችንን አላህ ሰላም ያርግልን። ኢትዮጵያን ሀገራችንን አላህ ሰላም አርጓት ኢንሻአላህ ተረጋግታ የምንኖር አላህ ያርግልን። ሀሲድን ምቀኛን ያንሳልን። ለሀገራችን የሚያባላን የሚያዘካዝክን አላህ ያንሳልን። ሀገራችንን አላህ ሰላም ያርግልን። እወዳችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላማችሁ ይብዛ። እንዳትረሱ like፣ subscribe፣ ለ share የደረሳችሁ share እንዳትረሱ like like አድርጉ። ቪዲዮን አዳምጣችሁ like፣ ሰፋ ያለ comment አስቀምጡ። እወዳችኋለሁ ውድ እህቶቼ እንዲሁም መልካም ወንድሞቼ እወዳችኋለሁ።
Bye bye። በሚቀጥለው ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ወዳችኋለሁ።